ቤቴ ተጀምሮ የቀረው ማለት ነው። ይሄኛው ተጀመረ ከተጀመረ 2 አመት ነው፣ 2 አመት ነው፣ 3 አመት።
አትሄጂም፣ ሄዳለሁኝ፣ መጨረስ አለብኝ፣ መፍረስ የለበትም እያልኩኝ ነው። በትንሹ እርግጠኛ ነኝ ቢያንስ አንድ። እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ ይመስገነው። ዛሬ አንድ ነገር ቪዲዮን እስከ መጨረሻ ይዩት። ከዚህ ቀጥሎ ያለው ቪዲዮ ትወዱታላችሁ ብዬ አስባለሁ። ከዚህ ቀጥሎ ያለው ማለት ነው። ትንሽ ነው፣ አልቆየባችሁም። እና ምን ልላችሁ ፈልጌ ነው፣ የሆነ ከዚህ በፊት አረብ ሀገር ሆኜ ለቤተሰብ sister ለ sister ብዬ የገዛሁት፣ ያው በራሴ ስም ቢሆንም ለ sister ብዬ የገዛሁት ቤት ነበረ ክፍለ ሀገር ላይ። ተጀምሮ ከተቀመጠ እኔ ራሱ ኢትዮጵያ ከገባው 2 አመት ሆኖኛል። እኔ ሳልገባ በፊት እዛ ሆኜ አሁን እየተሰባበረ ነው ያለው። አላሳያችሁም፣ ቪዲዮን ታውታላችሁ ከዚህ ቀጥሎ ማለት ነው። እና አስተያየት እንድትሰጡኝ ፈልጋለሁኝ። ቤቱ በጣም ብዙ ብር ከስክሼበታለሁኝ። ግን ያው የራስ ቆሞ የሚሰራውና የማይሰራ ሰው አንድ አይደለም አይደለ? እንድትረዱ የምፈልገው። እና አሁን በካሜራ ልመጣላችሁ ያልቻልኩት ጸጉሬ ምናምን እንትን ብዬ ነው። እንደዚህ ሻሽ ፌስታል ምናምን አድርጌ ቅባት አድርጌበት በጣም ራሴን አሞኝ ነው ያደርኩት። ለዛ ነው። እና ማለት ነው ቤቱ ታውታላችሁ። ክፍለ ሀገር የዛን ጊዜ እናቴ ጋር ሄጄ የነበረ ጊዜ ቀርጬው ነበረ፣ የምታዩት ይሆናል። እና እየተሰባበር የዛን ጊዜ ያው እነሱም ሊጨርሱት አልቻሉም። በአንዳንድ ነገሮች ብሩም ጠፋፋ፣ በር ማስገቡ የላኩት ብር ጠፋፋ ማለት ነው። ስለዚህ በትክክል ሳይሰራ ቀረ። እዚህ ያለውንም ይሄ ያለውበትን ማየታችሁታል። እዛ ያለውንም ደግሞ ታውታላችሁ። የዛን ጊዜ አሁን ስላላለቀበት ማለት ነው። እና እኔ አረብ ሀገር ሄጄ መጨረስ እፈልጋለሁኝ። ምን ትሉኛላችሁ? መሄድ እፈልጋለሁኝ። ይህ ደከምኩት ወንቱ ከእርግጠኛ ነኝ አንድ አመት በላይ ከቆየ ያ ቤት መፍረሱ ነው። ውሃ ልክ የለውም፣ ምንም አይነት ነገር የለውም ማለት ነው። ስለዚህ የራሳችሁን ሀሳብ እንድትሰጡ ይፈልጋለሁኝ። እባካችሁ ግራ ገብቶኝ ነው። ውሃ ልክ ማሰራት አልችል። ሁለተኛ አልተለሰነም። አንድ የተለሰነው ራሱ ማለት ነው በጣም ተሰነጣጥቆ በጣም ተበላሽቷል ማለት ነው። ምን ትሉኛላችሁ? ይፍረስ እንደዚህ ሆኖ አንድ አመት 2 አመት፣ እርግጠኛ ነኝ አመት ምናምን ከቆየ ይሄን ክረምት የሚያሳልፍ አይመስለኝም። እንዳለ እየወዳደቀ እየተሰባበረ ነው ያለው። አጥር አልተሰራለት፣ ውስጡ አላለቀ፣ ኩሽና አልተሰራለት። ሰው እንኳን በነፃ ውስጥ ገብታችሁ ተቀመጡ እንኳን እንዳልል እንትን ሆኗል ማለት ነው። ባባዬ ረፍ ሆኗል ማለት ነው። እና ግራ ገባኝ ማለት ነው። ምን ማድረግ አለብኝ? እኔ አላቅም ብቻ ምን እንደምላችሁ። ቪዲዮን ብቻ እስከ መጨረሻ ይዩትና ቤቱን እየተዘዋውሬ ታዩታላችሁ፣ ቀርጬዋለሁ ማለት ነው። ስለዚህ ቤቴ ዝም ብሎ በከንቱ እንዳይቀር፣ እሷ ያው እኔ የሰራውላት በህይወት እስካለች ድረስ እንድትኖርበት ነበረ። ስለዚህ እኔ ደግሞ ቤቱ ሊያልቅ ስላልቻለ አሁን ሄጄ ብጨርሰው ብዬ እኔና ባለቤቴ እያከራከረን ነው። አትሄጂም፣ ሄዳለሁኝ፣ መጨረስ አለብኝ፣ መፍረስ የለበትም እያልኩኝ ነው። በትንሹ እርግጠኛ ነኝ ቢያንስ አንድ በትንሹ አንድ 100,000፣ 100,000 ወይም 150,000 ያስጨርሷል ብዬ አስባለሁ። ለምን ውሃ ልክ ሲሰራ፣ ሁለተኛ ስለሰን ውስጡ ስለ እንትን ሲስተካከል፣ ኩሽና ሲሰራ፣ ሽንት ቤት አጥር ሲሰራ እርግጠኛ ነኝ እንደዛ ይጨርሳል ማለት ነው። እና የራሳችሁን ሀሳብ እፈልጋለሁኝ። ግራ ገብቶኛል፣ ምን ማድረግ እንዳለብኝ እንድታስረዱኝ እፈልጋለሁኝ። ይፍረስ ትላላችሁ ወይስ የራሱ ጉዳይ ትሉኛላችሁ ወይስ የልፋትሽ ልጅነቴን ያጣሁበት ብዙ ነገሮችን አቅጄ ነበር። እንደኔ አጣጣር እስከ ዛሬ ነግሬያችሁ አላቅም። እኔም ረስቼው ነበረ። ከመስራቴን መግዛቴን ራሱ ርስት አድርጌዋለሁኝ። እንደ አጋጣሚ ገጠር ስሄድ ነው ያሳዩኝ። እኮ እንግዲህ ተጀምሮ አለቀ አንቺ ቤት እያሉኝ፣ ሳልቅ ቀረ፣ ተጀምሮ ቆሞ ቀረ እያሉኝ ነው በአጋጣሚ ቀረስኩኝ። እዛ በጣም ገበያ ያለበት ቦታ፣ በጣም የለማበት ቦታ ላይ ነበረ። እና ምን ትሉኛላችሁ? ምን ላድርግ? ንገሩኝ። መልስ ጠብቃለሁ።
ቤቴ ተጀምሮ የቀረው ማለት ነው። ይሄኛው ተጀመረ ከተጀመረ 2 አመት ነው፣ 2 አመት ነው፣ 3 አመት፣ 3 አመት ነው። ይሄ አሎ ነው።
እና ተጀምሮ ቀረ። እዛ አንድ ወር ትላለች እንዴ? እንዲህ ተጀምሮ ሁለት ክፍል ነው። ሁለት ክፍል አይደል? ጓዳና ሳሎን። ይሄ ነው። ትልቅ ነው በጣም ግን ያው ምን ዋጋ አለው። ከኋላ ውስጥ ላሳያችሁ። ቆይ ሂዱ መጣሁ። ይሄ ነው። ይሄ ነው ግን ምን ዋጋ አለው? ተቀምጦ ቀረ። እንሂድ እሺ። አንተ ዝም በል ባባዬ፣ እኔ ወዳር አታስቸግር። ይህ እንግዲህ ስፋት አለው በጣም ማለት ነው። ሁለት ክፍል ነው የሚባለው። የስንት ዓመት ድካሜ ከንቱ ከንቱ ቀረ እንግዲህ። እና ቤተሰብ ደረስን። እቤት ገብተን ምን ብለን አንዳንድ ነገር ለማየት ለመጎብኘት ስንትናል። ድንጋዩ ምን ምን እንደሚያካክል ይኸውልኝ ይኸውልኝማ እዚህ ላይ ስወጣ ስወርድ አሁን ልንሄድ ነው። ለማንኛውም እስማ ትማ ሲያምር ጥቅጥቅ ብሎ ቤቶች። ቤቶቹ ጎጆቹ ምናምን ጥቅጥቅ ብሎ ሲያምር የታየችታ እኔ እንደዚህ ስታይ እኮ normal መሬት ይመስላል። ተራራ ተራራ ለኛ የመጣ ነው። ከዛ ከዳገቱ ጀርባ በስመ አብ። አይኔ አይኔ ያው እንትን የመጣ ነው ይሄኛው እንደዚህ normal ይመስላል። ግርም ነው የሚለኝ። እንዴ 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 ወይ ወይ ደከመኝ። ይሃ ነገር የለም እዚህ ጋ በቃ አልደርስብህ አብራ እስቲ እንግዲህ ሶስት አምፖል ስለሆነ በረንዳ ላይና ውጭ ላይ ስለሆነ ብርሃኑ የጠፋው ይታይሻል ብዬ አስባለሁ። አጥፋ በቃ ፀሐይ ላይ ስለሆነ ነው። እንግዲህ አይታያትም፣ ግን ሆኖም ቀራ እዚህ ጋር ነው ይታያታል። ቁመት የለም አጭርዬ ነኝ። እሺ እዚህ ላይ አድርገነዋል። ከዛ እዚህ ጋር በረንዳ ላይ አንድ እዚህ ሶስት አምፖል ስለሆነ አንድ እዚህ ጋር አረግን፣ አንድ እንግዲህ ውስጥ ነው። ይሄንን ይመስላል።